ቪዲዮ
ድምፅ ጮክ ብላችሁ
እሱ የሌላ ነው። አዎ፣ ለሌላ ነው።
አላስጀምረው።
አዎ፣ ሞገስ እንዲመጣ ነው።
ሞገሴ።
እናመሰግናለን።
እሺ፣ ጀምሩ በለኝና ቪዲዮ ነው ጀምሩ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ድርጅት። ዛሬ የምንገኘው ሰሜን ወሎ ወልዲያ ከተማ ላይ ነው የምንገኘው። ዛሬ እንግዲህ ድጋፍ ለማድረግ ወደዚህ ያስቻለን በዳላስ የሚኖሩ የአማራ ማህበራት ለወሎ ፋኖ ድጋፍ ልናደርስ እዚህ ነው።
በሀሰን ከረሙ የሚመራው።
ለወሎ ፋኖ በሀሰን ከሪሙ የሚመራው ለወሎ ፋኖ ድጋፍ ለማድረግ ነው ዛሬ እዚህ የተገኘ ነው። እና እንግዲህ እንደምታዩት ሽርጥ 150 ሽርጥ፣ 150 ቆዳ ጫማ፣ 300 የፕላስቲክ ጫማ፣ 50 ደግሞ 50 ቲሸርት ለቁስለኛ የሚሆን፣ 50 ቱታ ሱሪ ለቁስለኛ የሚሆን ይህንን ድጋፍ ነው ዛሬ እዚህ ይዘን የመጣ ነው። እንግዲህ ይህንን ድጋፍ እንድናስችል ያደረጉልን በአሜሪካ የሚገኙ የዳላስ አሜሪካ ማህበር አባላትን አንተነህ ከዚህ አስተባባሪውን አንተነህን ከልብ እናመሰግናለን። ነገር ግን ይሄ ድጋፍ በቂ ነው ብለን አናምንም። በቀጣይ ብዙ የሚቸግራቸው ነገሮች አሉ። ብዙ ሰራዊትም ነው ያላቸውና ከዛ አንጻር በጣም ትንሽዬ ድጋፍ ስለሆነ ይሄ ነገር እነሱን ያረካል ሳይሆን አለንላችሁ፣ አይዟችሁ ለማለት የሚያስችል ነገር ነው እንጂ በጣም አነስተኛ ድጋፍ እንደሆነ እናንተም ታውቃላችሁ። ነገር ግን እኛ በተሰጠን ደግሞ ኃላፊነት መሰረት የባላችሁት ቁጥር በተከፈለው መሰረት በዛ ለእነሱ ይህንን ነገር አድርሰናል። ለወሎ ፋኖ በሀሰን ከሪሙ ለሚመራው ኩራት ይሰማናል። ይህንን ነገር እኛም እዚህ ድጋፍ በማድረጋችን ከልብ እናመሰግናለን። ስለተደረገው ነገር ደግሞ የሎጂስቲክ ኃላፊው እንግዲህ የተሰማቸውን ነገር ወሎ ቤተ አማራ በጎ አድራጎት ድርጅትና የዳላስ አሜሪካ ማህበር ይህንን ድጋፍ ስላስቻሉ የተሰማን ነገር የሎጂስቲክ ኃላፊው ራሱን በማስተዋወቅ ይጀምራል።
አመሰግናለሁ። የወሎ አማራ ፋኖ አደረጃጀቱ በፊት በወሎ የሚገኝ ተበታትነን ስንዋጋ የነበርና በርካታ አውደ ውጊያዎችን በማድረግ ተበታትነን የነበርነውን ግን አንድ ሆነን እንደ ወሎ እንመስረት በማለት የወሎ ፋኖን በተለይ ከፍተኛውን ድርሻ የሚይዙት የህዝብ ግንኙነታችን ትልቅ ስራ በመስራት በደሴ ባደረግነው ስብሰባ ታላቁን የወሎ አማራ ፋኖን መስርተናል። ግን የወሎ አማራ ፋኖ እንደ ወሎ ፋኖ ተደራጅተን እንዋጋ እንጂ እንደ አማራ ፋኖ ነው። አንድ ግንባር ነው። ይሄ አንድ ግንባር ነው። ግንባሩ ወሎ በወሎ አማራ ተከቧል ስለተባል በመሪያችን አማካኝነት ሸዋም በሸዋ በግንባሩ፣ ጎጃም በጎጃም፣ ጎንደርም በጎንደር በግንባሩ የምናደርገው እልህ አስጨራሽ በዘራችን የሚደረገውን ትልቅ መድሎ ለመቋቋም እንዲያስችለን እየተዋጋን ነው ያለ ነው። በወሎ ቤተ አማራ የተደረገልን ድጋፍ እጅግ በጣም ድጋፍ አይባልም፣ ወንድሞቻችን የሰጡ ነው ማለት ያለብን። ይሄ ድጋፍ የሚባለው ሌላ መጥቶ ሲሰጠን ነው። ወሎ ቤተ አማራ ድጋፍ ሳይሆን ስጦታ ነው የሰጠው፣ ግዴታውም ስለሆነ የምንዋጋው እኛ ነን። ከእኛው አብራክ የወጡት ልጆች ናቸው የሚሰጡ። አንተነህ ያው ወንድማችን ነው። እነሱ እና ወንድሞቻችን እህቶቻችን አዋጥተው የሰጡን ነው መባል ያለበት እንጂ ድጋፍ መባል የለበትም። ለምን እኛ ህይወት እየሰጠን ነው፣ እነሱ ደግሞ ገንዘባቸውን እየሰጡ ነው። ቤተ አማራ የራሳችን ስለሆነ ማለት ነው። ስለዚህ እኔ ለምሳሌ እስልምና ሃይማኖት ተከታይ ነው። ቤተ አማራ ደግሞ የእስልምናም የክርስትናም ሃይማኖት የተፈጠረበት ወሎ ነው። ወሎ የመቻቻል ሀገር ነው። ግማደ መስቀሉ ያለው ወሎ ነው። የእስልምና ሃይማኖት ቤዙ ደግሞ ያለው ወሎ ላይ ነው። ስለዚህ እስላምና ክርስቲያን የምንባባለው ስንሞት እንጂ ስንኖር አይደለም። ስንኖር ቄሱም ቃልቻውም ተባብሮ የሚኖርባት ዓለም ሲሰለጥን ወሎን ይመስላል እንደሚባለው ወይም ቤተ አማራን እንደሚባለው ሁሉ ቤተ አማራ ጥንት ስሙ ነው። ሁለተኛውን አማራ ቤተሰቦቻችን እንደ ዘር መሆኑን ስለሚያውቁ እስላምም ክርስቲያኑም ወሎ ላይ ሌላ ብሔርም በሰላም የሚኖርበት ሀገር ወሎ ነው። ስለዚህ ማንኛውም ሰው መጥቶ በወሎ ፋኖ መታገል ይቻላል። ወሎ ፋኖ ላይ ኦሮሞዎች አሉ፣ ሌሎች ብሔሮች አሉ፣ አፋርም አለ። በአባት በእናት ሊሆን ይችላል ከአማራ የምንወለደው። ስለዚህ ወሎ ፋኖ ያልንበት ትልቁና ቤዙ መሰረቱ በዘር ተብለን እንዳንወቀስ፣ ወሎ ማለት የመሬታችን ነው። ነገ ራያን፣ ነገ ሀሰብን፣ ነገ ሌሎቹ ነገሮች የምንጠይቀው በወሎ ስለሆነ ነው። አማራነት ግን ዘራችን ነው። ዘራችንን ማንም ሊነካብንና ማንም እንደፈለገ ሊዞር ስለማይችል ጦርነቱ የዘር ነው። በአማራነታችን ነው ከፍተኛ መስዋዕትነት እየከፈልን ያለ ነው። 2 ዓመት እየተዋጋን ነው። Economically ወድቀናል፣ politically ወድቀናል፣ ሁሉም ነገር ወድቀናል፣ መሪ አጥተናል። ስለዚህ መሪዎቻችንን በትግል እየፈጠርን ውጭ ያላችሁ ማህበረሰቦቻችን ደግሞ እውነተኛ ታጋይ ማን ነው ብላችሁ ራሳችሁ ለክታችሁ መዝናችሁ መሬት ላይ ባለ በወረደ በፌስቡክ ሳይሆን መሬት ላይ በወረደ ነገር ላይ መነጋገር መቻል አለብን። የምታዋጡት ሞልቶ ተርፏችሁ አይደለም ውጭ ያላችሁ ወንድሞቻችን። ስለዚህ መሬት ላይ የሚዋጉት እነማን ናቸው? መሬት ላይ ያለውን ሀቅ በማንበብ የወሎ አማራ ፋኖን መደገፍ ወሎም ብሎም አማራነትን አልፎም ኢትዮጵያዊነትን ማስቀጠል ነው። አመሰግናለሁ። ተጨማሪውን የአለቃችን አለ ይቀጥላል ማለት ነው።
እናመሰግናለን። አንተነህ ከነጓደኞቹ ቤተ አማራ በጎ አድራጎት የልማት በጎ አድራጎት ማህበር እናመሰግናለን። ሁሉም ሰው ፋኖ ነው። ሁሉም መሳሪያ ምላጭ አይስብም። በተለያየ አደጋገፍ በተለያየ አደረጃጀት ውስጥ ነው ያለነው። በጣም እናመሰግናለን። ሰዓቱን የጠበቀ ነው። አሁን የወሎ ፋኖ በጀነራል ሀሰን ከረሙ ይመራል። በደምሌ አራጋው፣ ሀሰን ከረሙ፣ በሞገስ ከበደ ይመራል። ስለዚህ እነዚህ ወንድሞቻችን ይህን አስበው እዚህ ድረስ ስላመጡ ከልብ እናመሰግናለን። እናንተንም እግዚአብሔር ይስጥልን፣ ባላችሁበት አምላክ ይጠብቃችሁ። እንግዲህ የሚቀጥለው ዓመት የድል ዓመት ሆኖ ኢትዮጵያ ውስጥ መጥታችሁ ይህን ጊዜ የምንዘክርበት ይሆናል። እናመሰግናለን። እንወዳችኋለን።
እንደው ሁላችን ወሎ ቤተ አማራ የወሎ ፋኖን እንዲደገፍ ከፍተኛ ፍላጎት አለው። በዚህ አጋጣሚ ጥሪያችንን እናስተላልፋለን። ምንድን ነው በቀጣይ ምንድን ነው ክፍተታችሁ? ምን ድጋፍ ቢደረግላችሁ? አንገብጋቢዎች ጉዳዮች ምንድን ናቸው?
እንግዲህ
ውጭ ያሉት አሁን ምን አይነት ድጋፍ ብናደርግ ብለው ጥያቄ ይጠይቃሉና አንገብጋቢ ነው ብትሏቸው በዚሁ አጋጣሚ።
ፋኖ መሳሪያውን አንስቶ ትጥቁን ሰንቆ ነው በረሃ የሚወጣው። በረሀኛ ነው። እኛ እድለኞች ነን። ቤታችን ድረስ መጥቶ ጫማ የሚሰጠን አልባሳት የሚሰጠናል። የአሁኑ ችግራችን ግን ዩኒፎርም የለንም። አሁን በቅርብ እግዜር አወጣን። ጠላት መስለነው በከባድ መሳሪያም በድሮን ሊያጠፋን ነበር። ተደዋውለው ነው ያተረፉ። ስለዚህ ሁላችሁም የምትችሉት ሰዎች አንድም ሰው ሁለት ሰው ነው ዩኒፎርም እያዘጋጀን ነው። ዩኒፎርሙን እንግዲህ ተባብራችሁ ካላችሁ ላይ ይቅርብን ብላችሁ ታግዙናላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ። ሌላው እንግዲህ በድል እንደምንገኝ አዲሱ ዓመት የሰላምና የድል እንደሚሆን አልጠራጠርም። አመሰግናለሁ።